የሀሳብ ልዕልና ለሁለንተናዊ ብልጽግና በሚል መሪ ቃል የብልጽግና ፓርቲ አምስተኛ ዓመት የምስረታ በዓል ምክንያት በማድረግ በደቡብ ምዕራብ ኢትዮጵያ ሕዝቦች ክልል በዞንና በወረዳ ደረጃ በተለያዩ ኩነቶች ሲከበር ቆይቷል። ክልላዊ የማጠቃለያ ፕሮግራም የክልሉ ርዕሰ መስተዳደር መቀመጫ በሆነው በቦንጋ ከተማ ተከብሯል። በመርሃ ግብሩ ላይ የተገኙት የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ርዕሰ መስተዳደር ዶክተር ኢንጂነር ነጋሽ ዋጌሾ ባለፉት 5 ዓመታት ውስጣዊና ውጫዊ ፈተናዎች በጽናት በመቋቋም በየደረጃው የሚገኙ አመራሮችና ህብረተሰቡን በማሳተፍ በርካታ የልማት ስራዎች ማከናወን ተችሏል ብለዋል።
ባለፉት 5 ዓመታት ውስጥም በርካታ ውስጣዊና ውጫዊ ጫናዎች ቢገጥሙንም እነዚህን ጫናዎች በየደረጃው የሚገኘውን አመራሩና አባሉን እንዲሁም መላው ሕዝባችን በማሳተፍ በጽናት በመሻገር ተጨባጭ የብልጽግና መሰረት እየጣለ የሚገኝ ፓርቲ ነው። የኢኮኖሚ ተጠቃሚነትንም የሚያረጋግጡ የብዝሃ ክፍል ኢኮኖሚ ልማት ፈለግ በመከተል በግብርና፣ በኢንዱስትሪ፣ በማዕድን፣ በቱሪዝምና በቴክኖሎጂ ዘርፍ መጠነ ሰፊ ተግባራት ተከናውነዋል። የማክሮ ኢኮኖሚ መዛባቶችን የሚያርቅ የአገር በቀል ማክሮ ኢኮኖሚ ማሻሻያዎች ተግባራዊ በማድረግ ከ6 ዓመታት በፊት የነበረውን አጠቃላይ ሀገራዊ ምርትንም በእጥፍ ማሳደግ ተችሏል። ግዙፍ የመሰረተ ልማት ፕሮጀክቶችን እንደ ህዳሴ ግድብ፣ የቱሪዝም መዳረሻዎች እንዲሁም የግብርናና አካባቢ ጥበቃ ልማት ስራችን አካል የሆነውን የሌማት ትሩፋት፣ የበጋ ስንዴ፣ የአረንጓዴ አሻራና የኮሪደር ልማት ስራዎችን በተጨባጭ በተግባር ወደ ስራ አስገብተን ውጤት ያስመዘገብናቸው ጉዳዮች ናቸው።
በክልሉ ባለፉት ጊዜያት ዘላቂ ሰላም እንዲሰፍን በርካታ ተግባራቶችን የተሰሩ መሆናቸውን የገለጹት ዶክተር ኢንጂነር ነጋሽ ዋጌሾ በዚህም በግብርና፣ በማኑፋክቸሪንግ እንዲሁም በመሰረተ ልማቶች ላይ አበረታች ውጤቶች ማስመዝገብ መቻሉን ተናግረዋል። ክልላዊ የገቢ አቅም በማሳደግ ወጪ ቆጣቢ የመንግስት ፋይናንስ አስተዳደር ስርዓት በመከተል ያጋጠሙ የበጀት ጫናዎች መቋቋም ተችለዋል ብለዋል። ባለፉት 3 ዓመታት ከነባሩ ክልል የተሻገረ ከ4.7 ቢሊዮን ብር በላይ ዕዳ መቀነስ እንደተቻለም ገልጸዋል።
ባሳለፍናቸው የፓርቲያችን 5 ዓመታት ጉዞ ክልላችን ዘላቂና አስተማማኝ ሰላም ለማረጋገጥ በተደረገው ጥረት ውጤታማ ስራዎችም ተሰርተዋል። በግብርና ዘርፍም ምርትና ምርታማነትን ማሳደግ የሚያስችሉ ስትራቴጂዎችን በመከተል በስትራቴጂክ የግብርና ገበያ ምርቶች፣ በበጋ ስንዴ፣ በሌማት ትሩፋት እንዲሁም በጥራጥሬና አትክልት ምርቶች ውጤት አስመዝግበናል። በመሰረተ ልማት ዙሪያም ረጅም ዓመታትን ያስቆጠሩ በርካታ ፕሮጀክቶችን በማጠናቀቅ ወደ ስራ አስገብተናል። በግብርናው እና በአነስተኛ ማኑፋክቸሪንግ ዘርፎች ትኩረት በመስጠት ለበርካታ ወጣቶችም የስራ ዕድል መፍጠር ችለናል። ክልላዊ የበጀት ጫናን ለመቆጣጠር በተደረገው ጥረትም በአንድ በኩል ክልላዊ የገቢ አቅም በማሳደግ በሌላ በኩል ወጪ ቆጣቢ የመንግስት የፋይናንስ አስተዳደር ስርዓት በመከተል ያጋጠሙንን የበጀት ጫናዎችን ለመቋቋም ጥረት ተደርጓል። በዚህም ባለፉት 3 ዓመታት ብቻ ከነባሩ ክልል የተሻገሩ ከ4.7 ቢሊዮን ብር በላይ ክልላዊ ዕዳዎችን በመመለስ የዕዳ ጫናችንን መቀነስ ችለናል።
ሌላው የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል የብልጽግና ፓርቲ የአደረጃጀት ዘርፍ ኃላፊ አቶ በላይ ተሰማ ብልጽግና ፓርቲ ከተመሰረተበት ጊዜ አንስቶ በክልሉ በማህበራዊ፣ ኢኮኖሚያዊ እንዲሁም ፖለቲካዊ ዘርፍ ላይ ትልቅ ለውጥ የተገኘበት መሆኑን አብራርተዋል።
በ5 ዓመቱ ቆይታችን መካከል በኢኮኖሚ ያመጣናቸው ለውጦች አሉ። Especially በፖለቲካውም ቢሆን ከዚህ ቀደም በኢህአዴግ በነበረው ነባራዊ ሁኔታ ግማሹ አጋር ተብሎ፣ ግማሹ ደግሞ ዋና ተብሎ፣ ግንባር ተብሎ ይካሄድ የነበረውን ቀይረን አንድ ፓርቲ አድርገን፣ ውህድ ፓርቲ አድርገን የሄድንበት አግባብ ዛሬ ለደረስንበት ነባራዊ ሁኔታ ሁሉንም አካታች አድርገን እየሰራን ያለው ነገር በኢኮኖሚም፣ በፖለቲካም፣ በማህበራዊም ዛሬ ለደረስንበት ነባራዊ ሁኔታ ትልቅ መሰረት ሆነዋል የሚል ነገር ነው ያለው።
የውጭና የውስጥ ጫናዎችን በተግዳሮት የሚያነሱት አቶ በላይ እነዚህን ጫናዎች በመቋቋም ብልጽግና ፓርቲ በአፍሪካ እንዲሁም በዓለም ተወዳዳሪና ተጽዕኖ ፈጣሪ መሆን የሚያስችል ስራዎች እየተሰራ ይገኛል ብለዋል።
የውስጥና የውጭ ጫናዎች አሉ። እነኚህ ጫናዎችን ቢሆን አሸንፈን እድገት ያመጣንበት፣ ለውጥ ያመጣንበት፣ ለወደፊት ተስፋ ሊሆኑ የሚችሉ ጉዳዮችን ያስቀመጥንበትና በተለይ ደግሞ በዓለምም በአፍሪካም ተወዳዳሪ ሊሆን የምንችልበትን መንገድና ተጽዕኖ ፈጣሪ ሊሆን የምንችልበትን መንገድ ያከናወናቸው ተግባሮች አሉ። ስለዚህ እነኚህን ደግሞ የበለጠ ለማጠንከር አባሉ፣ አመራሩ፣ ህዝቡ ከዚህ በኋላ ምን ማድረግ አለበት የሚሉ ጉዳዮችን ያሰባሰበና የሰራናቸውን አንስተን ችግሮቻችንን ለይተን ለቀጣይ ደግሞ ወዴት እንስፈነጠራለን የሚሉ ጉዳዮችን እና ላሰብነው ዓላማ ሊያሳካን በሚችል ጉዳይ ላይ ሁሉም አባል ምን ማድረግ አለበት የሚለውን ነገር እያገናዘበ ውይይት ነው የሚል ነገር ነው ያለኝ።
በመርሃ ግብሩ ላይ የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ርዕሰ መስተዳደር ዶክተር ኢንጂነር ነጋሽ ዋጌሾ፣ የክልሉ ምክትል ርዕሰ መስተዳደርና የግብርና ቢሮ ኃላፊ አቶ ማስረሻ በላቸው፣ የብልጽግና ፓርቲ የአደረጃጀት ዘርፍ ኃላፊ አቶ በላይ ተሰማ ጨምሮ የፓርቲው አመራሮች፣ አባላት እንዲሁም የመንግስት ሰራተኞችና ደጋፊዎች ተገኝተዋል።